ኢንጂላ በናዝ በጥብቅ እየተፈለገች ነው። ናዝ የአንገት ሐብሌን የሰረቀችው ኢንጂላ ናት ብላ እየከሰሰቻት ነው። ነገር ግን ኢንጂላ ሳታስበው ምቴን ከአባቱ ጋር ማገናኘት ትችላለች። ምቴ በዚህ አጋጣሚ አባቱ ሊያመልጥ ሲል ይዞታል። ከያዘው በኋላ የምቴ አባት በተደጋጋሚ እባክህ ተወኝ ልሂድ እያለው ነበረ። ምቴ የኔ ልጅ እባክህ ልሂድ ላምልጥ፣ ሊገሉኝ የሚፈልጉ ሰዎች አሉ ሲለው ነበረ። የራስ ጉዳይ። እኔ ግን በውስጤ በጣም ብዙ ጥያቄ ነበረ። እንዴት አባትን የሚያክል ነገር ልጁን አይፈልግም? እንዴት ልጁን ሊፈልግ አይችልም ብዬ ራሴን ስጠይቅ ነበረ። አንተ ግን ምንም ስሜት የሌለ ሰው ነህ፣ እንዴት እንደዚህ አይነት ሰው ትሆናለህ ብሎ ሲጠይቀው ነበረ። ልጄ እኔ የቻልኩትን ሁሉ አንተ ጋር ለመድረስ ሞክሬያለሁ ይለዋል። ምቴ ግን አላምንህም እያሉ ነበረ። ስማ እኔም እኮ አባት ልሆን ነው፣ እሺ አባት ልሆን ነው። ሳላስበው የአባትነት ስሜት ሁሉ እየጠፋኝ ነው። አባትነትን ልጠላው ነው በአንተ ምክንያት እያለው ምቴ አባቱን መውቀስ ጀመረ። ነገር ግን የምቴ አባት ጀሚል አንተ ጋር ለመድረስ ያላረኩት ጥረት የለም፣ ለአንተ ብዬ የቻልኩትን አድርጌያለሁ ብሎ መናገር ጀመረ። ምቴ ግን በፍጹም እያመነው አይደለም፣ አላምንህም እያለው ጭምር ነበረ። ስማ የሆነውን ነገር ሁሉ አያትን ጠይቀው እሺ የቻልኩትን በሙሉ ሳረግ ነበረ። አያት ግን መንገዱን ሲዘጋብኝ ነበረ። ህይወቴ እንደዚህ የተመሰቃቀለው በሱ ምክንያት ነው። ስራ የለኝ፣ profession የለኝ፣ ይኸው ብቻዬን እንደዚህ ቀርቻለሁ። ህይወቴ ተመሰቃቅሏል። ምቴ እየሰማኝ ነው። እኔ ወደ እናንተ ለመቅረብ እንደገና እናትህንም ለማግኘት በጣም ስጥር ነበረ። አያት ግን መንገዱን ሁሉ ሲዘጋብኝ ቆይቷል። ሂድና ጠይቀው ከፈለግ ሲሉ ነበር። ዝም ብለህ እባክህ የአያቴን ስም አታንሳ ይለዋል። አያት ነው ለዚህ ሁሉ የዳረገ። እሺ አያት እንደ አንበሳ አድርጌ አሳድገዋለሁ። ዞር በል ካሁን በኋላ አንተ አባት አይደለም ብሎኝ ነበረ። ከአንተ ህይወት እንድወጣ አድርጎኛል። እኔም በመጨረሻም ተሸንፌያለሁ። የሚያሳዝን ነገር ነው፣ ምክንያቱም በህይወቴ ነበር የመጣብኝ እያለው ነበረ። የምቴ አባት ጀሚል እንዴት እዚያ በህይወቱ እንደቀለደበት ሲያስረዳ ለምቴ ግን ይህ ሁሉ ውሸት ነው አላምንም እያለው ነበረ። ምቴ የራስ ጉዳይ ብሎት ትቶት ሊሄድ ነው። ነገር ግን ጀሚል ምቴ ምቴ ይኸውልህ እባክህ እኔ አንተን ለማግኘት ለፍቻለሁ፣ እባክህ ግን እሱ ህይወቴን አጠፋው፣ ህይወቴን እያመሰቃቀለው ነበር፣ ተረዳኝ ብሎት ሻንጣውን እንደያዘ እየሮጠ ሊሄድ ነው። ምቴ የራስ ጉዳይ ብሎት መኪና ውስጥ ገባ። መኪና ውስጥ ከገባ በኋላ በጣም ደንግጠዋል። በተለይ አያቱን በተመለከተ የነገረው ነገር ውሸታም ቢለውም ነገር ግን ውስጥ ውስጡ በጣም እያሳሰበው ነበረ። ምቴ ወደ መኪናው ከተመለሰ በኋላ ኢንጅላ አብራው ተቀምጣለች። ዝም ብላ ስታየው ትንሽ ሁኔታው ልክ አይደለም። ምቴ ምንድን ነው ደህና አይደለህም እንዴ ብላ እየጠየቀችው ነበረ። ናዝ እስካሁን ድረስ ከከድር ጋር ነች። ስልኳን እየነካካች ነው። ምቴ ደወለልኝ ወይ text ላከልኝ ብላ በተደጋጋሚ ስልኳን ትመለከታለች። በዚህ አጋጣሚ ከድር ስሚ እንዴት ነው ወደ ቤት ብትሄጂ አይሻልም መሽቷል እኮ እያላን ነበረ። እሷ ግን መሄድ በምፈልግበት ሰዓት እሄዳለሁ ተውኝ ስትለው ነበረ። እሺ ነይ ቦታ እንቀይር ደክሞሻል፣ እዛ ቦታ ላይ ቀኑ ሙሉ ተቀምጠሽ ነው ያልሽው ነይ በቃ እያላት በሱ ቦታ ላይ እንድታርፍ እንድተኛ እየጠየቃት እምቢ እያለችው ነበረ። አሁንም እየጨቀጨቃት ነው። ምቴ እንዳይቆጣብሽ ብሎ እየጠየቃት ነው። ምቴ ግን ከኢንጅላ ጋር እንደገና መኪና ውስጥ ሆኖ ትንሽ ከተጓዘ በኋላ በድጋሚ ከመኪናው ወረደ። ምቴ በአባቱ በጣም ተማሮበታል። ምቴ እንዴት አባዬ እንደዚህ ጨከነብኝ ብሎ ብዙ ሲያማርር፣ ነገር ግን ኢንጅላ መታ እያቀፈችው ነበረ። ኢንጅላ አጠገቡ ስላለች ብቻ ተረጋጋ። በዚህ አጋጣሚ እዚህ ልብ ውስጥ ያለውን የአባትን ጥላቻ አውጣና በፍቅር ተካው ስትለው ነበረ። እዚህ ልብ ውስጥ አንቺ ብቻ ነው ያለሽው እያለ በጣም እንደሚያፈቅራት ይነግራታል። የምቴ አባት ጀሚል ገንዘቡን ይዞ ሊያመልጥ በጀልባ ቀጥታ ወደ ባህር ዳርቻ እየመጣ ነበረ። ወደዚህ ቦታ እየመጣ እያለ በድንገት ሁለት ወንዶች ቆመው በርቀት አዩት። ገና እንዳዩት ሽጉጥ ነበር ያወጡት። ሁለቱም ሽጉጦቻቸውን ካወጡ በኋላ እያቀባበሉ በቀጥታ ተመለከቱት። ጀሚልም ይህ ስለገባው መሮጥ ጀመረ። በቻለው አቅም ለማምለጥ እየሞከረ ነበረ። እነሱ ከኋላ ይተኩሳሉ። በተመሳሳይ አጋጣሚ ጉልተን ቤት ውስጥ ተቀምጣለች። የሆነ ደህና ስሜት እየተሰማት አይደለም። በአንድ በኩል ልጇ ምቴ በብዙ ነገሮች ሲሰቃይ፣ ጀሚል ደግሞ ከኋላ ሰዎች እያሳደዱት ሲተኩሱበት ነበረ። ምቴም ቢሆን እንጂላ እስካለችለት ድረስ በጣም ሰላም እንደሚሆን እየነገራት ነው። እንደዚህ እያቀፋት በመጨረሻም ሁለቱም ከንፈር ለከንፈር ይሳሰማሉ። በመጨረሻም ናዝ በከድር ተሸንፋ እሱ የተኛበት ቦታ ላይ መታ ተኝታለች። ከድር ደግሞ ሶፋ ላይ አረፍ ብሏል። በተደጋጋሚ ወደ ምቴ እየደወለ ነው። ምቴና እንጂላ እየተሳሳሙ እያለ ከድር እየደወለለት እንዳለ ምቴ ተመለከተ። በዚህ አጋጣሚ ስልኩን ኪሱ ውስጥ ከተተው፣ ማንሳት አልፈለገም። ከድር ግራ ተጋባ። አሁንም በድጋሚ ደወለለት። ማንሳት የምትፈልግ ከሆነ አንሳ፣ ምናልባት አፋጣኝ ጉዳይ ገጥሞት ይሆናል ትሏለች እንጅላ። በመጨረሻ ምቴ ስልኩን አነሳ። Hello ከድር እባክህ አስቸኳይ ጉዳይ ካልሆነ ስልኩን ልዘጋው ነው ሲለው ነበረ። አይ አስቸኳይ አስቸኳይ ነው ይኸውልህ ምቴ ትንሽ የሆነ አደጋ ደርሶብኝ እኮ ብሎ ነገረው። ከዛም በኋላ እሱ ጋር ናዝ እንዳለች ሲነግረው ምቴ የምርህ ነው እና አሁን ደህና ነህ ብሎ እየጠየቀው ነበረ። በሌላ በኩል ከድር አሁንም ቢሆን ከናዝ አጠገብ ይገኛል። ነርሷ ወደ ውስጥ ስትገባ ናዝን የከድር ቦታ ላይ ተኝታ ስታያት ገርሟት ከድርን ግፊቱን ስትመረምርለን ነበረ። ከደቂቃዎች በኋላ እነ ኢንጂላ ሆስፒታል ደረሱ። ኢንጂላ ናዝ ልትደበድበኝ ትችላለች፣ የሆነ ግርግር ትፈጥራለች ብላ አልፈራችም። ሁለቱም ተያይዘው ወደ ውስጥ እየገቡ ነበረ። ሞቤራን ብትሆን ማብሰያ ክፍል ሆና ውሃ እየጠጣች ነው። በድንገት ፊሊዝ ወደ እሷ መጣች። ወደ እሷ ስትመጣ ጀሚሌን ፈልገሻ ነው ልጥራልሽ ብላ ልትሄድ ነበር። አይ አይ አንቺን ነው የፈለግኩሽ። እሺ ሞቤራ ምንድነው ሀሳብሽ? እንግዲህ ያው ኢንጂላ ያንን ሀብል ሰርቃለች፣ እዚህ ቤት ውስጥ ሌባ ገብቷል። የሚያሳፍር ነገር ነው። የሚገርመው ግን እስካሁን ድረስ የኢንጂላን ትክክለኛ ባህሪ አለማወቃችን ነው። ምን ሀሳብ አለሽ? ለምንድን ነው ግን ሀብሉን የወሰደችው ብላ ጠየቀቻት። ወይዘሮ ፊሊዝ ማለት ኢንጂላ ሀብሉ እንደወሰደችው ምን ማረጋገጫ ተገኘ? ምን የተረጋገጠ ነገር እኮ የለም። እባክሽ እሷ እንደዚህ አታረግም። እኔ ደግሞ ምንም አውቀው ነገር የለም፣ እስካሁን ድረስ አላገኘኋትም፣ ስልክም ስደውል አታነሳ ብላ ነገረቻት። ፊሊዝ ግን ሙቤራ ላይ እየፈረደችባት ነው። እነ ምቴ የከድር ክፍል ገቡ። ሲገቡ ናዝ ተኝታ ነበረ። ከድር ታማሚው ሶፋ ላይ ተቀምጧል። ናዝ ደግሞ የእሱ ቦታ ላይ ተኝታለች። ምቴና ኢንጂላ ወደ ውስጥ ሲገቡ ሁለቱም ተደናገጡ። በተለይ ደግሞ ኢንጂላ እየገረማት ነው የሁለቱ መቀራረብ። ከድር ምንድን ነው የሆነው? ምንድን ነው የተፈጠረው? በማለት ጠየቀው። ምቴ ቆይ ቀስ በል ቀስ በል እንዳትቀሰቅሳት፣ አሁን ቅርብ ጊዜ ነው ያረፈችው። ያው ትንሽ አደጋ ደርሶብኝ ነው፣ ምንም የሚካበር ነገር የለውም፣ በኋላ እናወራለን እያለው ነበረ። ኦዛን በተመሳሳይ አጋጣሚ እንቅልፍ አጥተዋል። ኦዛን ኢንጅላ በዚህ ሁሉ መሃል ተወቃሽ መሆኗና ናዝ እሷን ሌባ አርጋ መወንጀሏ በጣም እያሳሰበው ነበረ። ይሄ ነው ብሎ እንዳይናገር በጣም ፈራ። ስለዚህ ተጨንቆ ውሃ ሊጠጣ ወደ kitchen እየመጣ በአንድ በኩል ፊሊዝና ሙቤራ ሲጣሉ ነበረ። ፊሊዝ ሙቤራ ካሁን በኋላ እዚህ እንዳትመጣና አሁኑኑ ልብሷን ሰብስባ ከቤት እንድትወጣ እየነገረቻት ነበረ። ፊሊዝ ሙቤራ ላይ በዚህ ልክ ስትጨክንባት ሙቤራ እያለቀሰች ነው። ነገር ግን ኦዛን ተደብቆ ሰማቸው። ገና ግርግሩ ጦርነቱ ከሆኑ ተጀምሯል። የሆነ ነገር ማድረግ አለበት። ከድር ከምቴ ጋር ተፋጠዋል። እየተንጫጩ ናቸው። ናዝ ከእንቅልፏ እንደ መነሳት እያረጋን ነው። በድንገት አይኗን ገለጠች። አይኗን ስትገልጥ ኢንጂላን ስታያት ካልደበደብኳት ብላ ነበረ። አንቺ ደፋር እንዴት መጣሽ ብላ ከእሷ ጋር ልትጣላ ነው። ተረጋጊ ተረጋጊ ናዝ ናዝ ተረጋጊ እያሉ ከድርና ምቴ ለሁለት ሲገላግሏን ነበረ። ኦዛን ጨንቆታል። ቀጥታ ወደ ናዝ ደወለ። ወደ ናዝ ቢደውልም ነገር ግን ሲጨቃጨቁ ስልኩን ማንሳት አልቻለችም። ቆይ እናንተ ማን ስለሆናችሁ ነው ለእሷ ጥብቅና የምትቆሙት? ከድር በጣም ታሳፍራለሽ እያለችው ናዝ ከከድር ጋር ስትጣላ ነበረ። እንዴ ናዝ እኔ ምን አጠፋሁኝ? መጀመሪያ ባልተረጋገጠ ነገር ለምን ትከሻታለሽ እኮ ነው ያልኩት እያለ እሱ መከራከር ጀመረ። ናዝ ካልሄድኩኝ እያለች ነው። ምቴም በቃ ኑ ቤት ላደርሳችሁ በማለት ናዝንና ኢንጅላን ሲጠይቅ ኢንጅላ ከድር ሌላ ነገር እንዳይጠረጥር ብቻውንም እንዳይሆን አይን ይዚ ቆያለሁ ስትለው ምቴ ሲቀና ነበረ። ቆይ ምቴ የት ነበርክ? ቀኑ ሙሉ እኮ ስደውልልህ እኮ ነበረ። እኔ እኮ ነፍሰ ጡር እኮ ነኝ፣ ለምንድነው አጠገቤ መሆን የማትፈልገው ስትለው ነበር ናዝ። ምቴ አይን አይኗን ተመለከተ። ምቴ በዚህ መንገድ ናዝን ሲያት ትዝ ያለው ነገር አባቱ የነገረው ነው። ምቴ አንድ ቀን እኔ የነገርኩህ ነገር ትዝ ይልሃል። አንተም ብትሆን ከኔ የተለየ ህይወት የለህ እና አንድ ቀን ልጅህ ተመሳሳይ ጥያቄ ሲጠይቅህ የጥያቄ ህመም በደንብ አድርጎ ይገባል ብሎት ነበረ። ገና ምቴ ነገሩን የተረዳው ይመስላል። በዚህ አጋጣሚ በሀሳብ ተዋጠ። በሀሳብ ሲዋጥ ምቴ ንቃ እንጂ ቆይ ማለት ሌላ ነገር እኮ ሊፈጠር እኮ ይችላል፣ ግን ከድር የስራ ባልደረባ ነው፣ ስለተጎዳ ነበር የመጣሁት፣ ያው መቅናት ሁሉ ላይጠበቅብህ ይችላል ስትለው እሱ ግን በፈገግታ ይታዘባት ጀመርና በቃ እኔ አልጨቀጭቅም፣ ችግር የለም አትጨናነቅ ብላ ሁለቱም እየተመለሱ ናቸው። በሌላ በኩል ኦዛን እናቱን እየጠራት ነው። ኦዛን እንቅልፍ እምቢ አለኝ ብሎ እናቱን ጠራት። እናቱ መጣች። ኦዛን ምን ነክቶ ነው ብላ ጠየቀችው። እማዬ እንቅልፍ መተኛት አልቻልኩም፣ ሰላም አጣሁኝ እኮ ሲላት ነበር። ምን ሆነ ለምን ብላ ጠየቀችው። የኢንጅላ ጉዳይ ኢንጅላ ሀብሉን የወሰደችው አይመስለኝም እማዬ እባክሽ እመኚኝ እባክሽ ብሎ ሲለምናን ነበረ። በቃ ለዚህ ነው እንቅልፍ ያጣኸው፣ ለዚህ ነው የጠራኸኝ። አንተ ግን ምን አይነት ልበቢስ ልጅ ነህ? ስማ ገና እንቅልፍ ታጣለሽ፣ ገና ወር ሁሉ አተኛትም። ስማ ያቺ ልጅ ሁለተኛ ዳግመኛ እዚህ ቤት አትመጣም ስትለው ነበር። እማዬ ቃል እገባለሁ፣ ይኸውልሽ ከዚህ ነገር ብቻ አድኚኝ እባክሽ፣ ቢያንስ ኢንጅላ ነፃ እንደሆነች አንቺ መመስከር አለብሽ። ፖሊስ ምናምን እዚህ ጉዳይ ውስጥ እጁን ከከተተ በጣም ከባድ ነው የሚሆነው። እኔ ቃል እገባለሁ ሁለተኛ የኢንጅላን ስም እዚህ ቤት ውስጥ አልጠራም ሲላን ነበር። አላምንህም፣ ለምን ብዬ ነው ማምነህ? ከዚህ በፊትም አመኘ የሆንኩትን እኔ ነኝ የማውቀው፣ የራስ ጉዳይ ብላው እየወጣች ነበረ። ኦዛን ይቁነጠነጣል። ኦዛን እኔ ነኝ ሀብሉን የወሰድኩት ለማለት ሁሉ ፈርተዋል። በተመሳሳይ አጋጣሚ ኢንጅላ ከከድር ጋር ሆስፒታል ውስጥ አንድ ላይ እያመሸች ነው። ከድር የሆነ ወሬ አንስቶ ሊያወራት ይፈልጋል። ነገር ግን ከምቴ ከባድ ፍቅር ውስጥ ያለችው ኢንጅላ በፍጹም በደህና ስሜት ሁሉ እያወራችው አልነበረም። ያው ስለምታስቢልኝ በጣም አመሰግናለሁ፣ እዚህ መቆየት ቀላል ነገር አይደለም ሲላን ነበረ። ኧረ ከድር እንደዛ አይሰማ፣ እኔ በንጹህ ሰብአዊነት ነው ይህንን የማረገው ስትለው ነበረ። አውቃለሁ አውቃለሁ፣ ግን አላረለ ናዝ እዚህ እያለች በቃ ከብዶኝ ደብሮኝ ነበረ፣ ግን አንቺ ስትመጪ በጣም ደስ ብሎኛል ሲላን ነበረ። በዚህ አጋጣሚ እሷ ከድር ልንነግር የምፈልገው ነገር አለ እሺ ትለዋለች። ከድር እሺ ንገሪኝ ንገሪኝ ብሎ ካልጋው ሊነሳ ደረሰ። ኧረ እዛው እዛው ሁን እዛው ሁን እያለችው አንገቷን እርሷ አቀረበች። በዚህ አጋጣሚ ከድር ስልክ እየተደወለለን ነው። ደዋዩ ዚያ ነበረ። ስልኩን ማንሳት አለብኝ ብሎ ስልኩን አነሳ። Hello አቶ ዚያ እያለ ነበረ። ከድር እንዴት ነህ ሰላም ነህ እያለ ጠየቀው። ስለ ጤና ሁኔታ ካረጋገጠ በኋላ ቆይ እነማን ናቸው ያ ሰይፎ የምትለው ሰው ነው ብሎ እየጠየቀው ነበረ። ዚያ እሱም ቢሆን አዎ እባክህ።
አያቴ እንደዛ ነው ነገሩ። ምናልባት በማግስቱ ሄደን ልናናግራቸው ይገባል። እነዚህ ሰዎች ሁልጊዜ ችግር ነው የሚፈጥሩብን። ለአሁኑ ፈጣሪ አትርፎኛል ሲለው ነበረ። በቃ ሁሉንም ለእኔ ተወው ብሎት ስልኩን ዘጋው። ዚያ ስልኩን እንደዘጋው ምቴ ፊት ለፊቱ ተቀምጦ ነበረ። አያቴ ይሄ ነገር ማለቅ አለበት፣ በዚህ ሁኔታ መቀጠል አንችልም ሲለው ነበረ። ትክክል ነህ፣ ትክክል ነህ፣ በደንብ አድርገን እናስብበታለን። እነዚህን ሰዎች ልክ ማስገባት አለብን እያለው ነበረ። ቤቱ ዙሪያ ላይ ጠባቂዎችም ጭምር እንዲጨመሩ ያደርጋል። ምቴ ስለ አባቱ ጥያቄ አለበት። በዚህ አጋጣሚ አያቱ ዚያ ከሱ አባት ጋር እንደሚገናኝና እንዳስፈራራው በፍጹም ምቴ አጠገብ እንዳይደርስ እንዳረገው አባቱ ጀሚል ለምቴ ነግሮን ነበረ። ምቴ አሁን ጥርጣሬ ውስጥ ገባ። እኔ ምልህ አያቴ ስለ አባዬ የሆነ ሰምተህ የምታውቀው ነገር አለ? ምናልባት ድንገትስ አግኝተው ታውቃለህ ብሎ ጠየቀው። አንተ ኬት ኬት ነው ደግሞ እንደዚህ ነገር የምታመጣው? ስለ አባቱ ሁለተኛ እንዳትጠይቀኝ። ያ ሰው በፍጹም አንተ ጋር አይደርስም። እሺ አባዬ ብለህ እንዳትጠራው። እኔ ብቻ ነኝ አባትህ። እንደ አባትም እንደ አያትም ሆኜ ያሳደግኩ እኔ ብቻ ነኝ። እንደ ጥቁር አንበሳ ጀግና እንድትሆን ያሳደግኩ እኔ ብቻ ነኝ ሲለው ነበረ። አይ ማለቴ ድንገት እኮ ካገኘው ብዬ እኮ ነው ሲለው ምቴ ጭራሽ ዚያ ባሰበት። ሁለተኛ እንደዚህ እንዳትለኝ፣ ስለዛ ሰው መቼም እንዳታነሳ ሲለው ነበረ። በዚህ አጋጣሚ ዚያ እንደው ምቴ መጠራጠር ጀመረ። ኧረ አያቴ እኔ ዝም ብዬ ነው ዝም ብዬ ነው ሲለው ነበረ። በቃ እኔ ስለ ሰይጣን ስለ ክፉ ነገር ሳነሳ አባት ነው ትዝ የሚልህ የሚገርም እኮ ነው እያለ ምቴ መቆጣት ጀመረ። ምቴ እንደዚህ አያቱ በጣም ስሜት ይዞና ሲበሳጭ መጠራጠር ሁሉ ጀምረዋል። አሁን ኢንጅላ ስልኩ ከተቋረጠ በኋላ ከድርን በነፃነት ማውራት ጀመረች። በእውነት መኪናን ሸጠ ገንዘቡን ስለሰጠኝ ውለታን እንዴት ብዬ እንደምከፍል አላቅም። በጣም በጣም አመሰግናለሁ። በአንተ ምክንያት አያቴ ደህና ቦታ ሄዳ እንድትታከም በጣም ረድቷታል። ይህን ውለታን መቼም አልረሳም እና ብድርን እመልሳለሁ ስትለው ነበር። ኧረ ችግር የለም አትጨናነቂ፣ ችግር የለም አትጨናነቂ እያላን ነበረ። በሌላ በኩል ሞቤራ እያለቀሰች ወደ ቤት ትመለሳለች። ሞቤራ ዛሬ ለአመታቶች ያህል ከሰራችበት ቤት ተባራለች። ሞቤራ ለአመታቶች ያህል ከዚህ ቤት እንዳትባረር በጣም ብዙ መስዋዕትነትን ስትከፍል ነበረ። እጅግ በጣም ተማራ ወደ እንጅላ እየደወለች፣ እንጅላ ግን እዛው አረፍ ያለችበት የከድር ክፍል ውስጥ ሶፋ ላይ ተኛች። ከድር ያነሳትና እሱ አልጋ ላይ እያስተኛት እሱ ሶፋ ላይ አረፍ ይላል። ከዛ ዝም ብሎ አይን አይኗን ይመለከታት ጀመረ። ኢንጂላ ፍቅር አስይዘዋለች። እንዲሁ ገርሞት ሲመለከታት ቀርቦ ምቴም ቢሆን ወደ ቤት መጣ። ወደ መኝታ ክፍሉ እየገባ ነው። ወደ መኝታ ክፍሉ ገና ሲገባ ናዝ እንደ መተኛት እያረጋን ነበረ። አይኗን ትገልጣለች። ምቴ በዚህ አጋጣሚ ወንበር ላይ ተቀመጠ። ከተቀመጠ በኋላ በጣም አሰበ፣ ግራ ገብቶታል። ይሄ ትዳር ደስተኛ እንዳላርገውና ደስታ እንደራቀው ነበር ናዝ የተረዳችው። ዝም ብላ ትታዘበዋለች። በጠዋቱ ከድር ከሆስፒታል እየወጣ ነው ያለው። ከድር ከሆስፒታል እየወጣ ገና በር ላይ እነ ምቴን እያገኛቸው ነበረ። ምቴ እንደመጣ ከድር ለኢንጅላ ስላረክላን ነገር በጣም ነው የምናመሰግነው ሲሉ ነበር። ኧረ የምን ምስጋና ነው? ለኢንጅላ እኮ ትናንትና ምሽት ነግሬያታለሁ ሲሉ ነበረ። አዎ ልክ ነው ነግሮኛል። እኔም ብሆን እስከ ጠዋት ድረስ የቆየሁት በሰብአዊነት ስሜት ነው። ከድር ላረክልኝ ነገር ሁሉ አመሰግናለሁ እሺ ስትለው ምቴ በዚህ አጋጣሚ ድንገት አዲስ መኪና ሲመጣ ይሄ መኪና እንግዲህ አንተ ነው ሲለው ነበረ። ከድር ደነገጠ። እንዴት እንዴት ብሎ እየጠየቀ ነበረ። ያው ኢንጅላ እኛን ፈርታን ነበር ያልጠየቀች፣ ነገር ግን ከኛ የሚጠበቅ ነው ሁሉንም ነገር ማድረግ፣ ስለዚህ አንተ እንዳትቸገር መኪናው ያንተ ነው እያለው ነበረ። የእሱ መኪና በአዲስ መኪና ተተክቷል። በዚህ አጋጣሚ ከድር ሌላ ስሜት ተሰማው። ምቴ ከሚባለው በላይ ለኢንጅላ እንደሚጠነቀቅላት አይነት ስሜት ነበር እየተሰማው የነበረው። እንግዲህ እሱ አለልህ ቤት ያደርሳል በማለት የእሱን ጠባቂ አብሮት እንዲሄድ እያደረገው ነበረ። ከዛ ምቴ ኢንጅላ ልሸኝሽ በሚል ምክንያት መኪና ውስጥ እንድትገባ ያረጋትና ሁለቱም ተያይዘው ሄዱ። ከድር የሆነ ግራ እየገባ ያለ ነገር አለ። ነገር ግን እሱ ቁልፍ ተቀብሎ በራሱ ሊንቀሳቀስ እያሰበ ነው ያለው። ናዝ እንቅልፏን ተኝታለች። ናዝ ማታ በጣም የደካከማት ይመስላል። አሁንም ቢሆን እንቅልፏን አልጨረሰችም። ድንገት ኦዛን ወደ እሷ እየደወለ ነው ያለው። ማንም ይደውልልኝ እያለች ከእንቅልፏ በብስጭት እየባነነች ነበረ። ከዛ ስልኩን አነሳችው። ኦዛን ግን ለምሮ ምጨቀጭቀኝ ለምንድን ነው የማትተወኝ? ጠዋት ትደውላለህ፣ ማታ ትደውላለህ፣ ሌሊት ትደውላለህ። ምን አርጊ ነው የምትለኝ ስትለው ነበረ። ስሚ ሴትዮ፣ ጠዋት አይደለም እሺ፣ ምሳ ሰዓት ነው። ሰዓት ሁሉ ተወዘጋገበብሽ እንዴ? ስሚ ይኸውልሽ፣ እኔ እኮ በተደጋጋሚ እኮ ስደውልልሽ እኮ ነበረ። ለምሮ ስልኬን የማታነሺው ምን ስለሆንሽ ነው? አንቺ የማትረቢ ይኸውልሽ፣ የአንገት ሐብሉ እኔ ጋር ነው ያሉት ትሰሚያለሽ ሲላን ነበረ። እንዲህ ሲላት ናዝ ደነገጠች። ምን ምሮ የምትለው ስትለው ነበረ። አሁን እኔ ጋር ነው ያለው እያለ ተናገረ። አንተን የሰረከኝ በማለት ጠየቀችው። ሴትዮ በደንብ ስሚኝ፣ ያልሰረኩሽም፣ ከወሰድኩት በኋላ በተደጋጋሚ ስደውልልሽ ነበረ፣ አንቺ ግን ስልኬን አታነሽም ሲላት ናዝ በጣም ደንግጣለች። እነ ኢንጂላ እየተመለሱ ናቸው። ምቴ በኢንጂላ ተናዶባታል። ምቴ ለምንድን የተናደድከው? ቀንተ ነው እንዴ? አሁን እሱ የሚቀናበት ሰው ነው። እኔ እኮ ሰብአዊነት ተሰምቶኝ ብቻውን እንዳይሆን ብዬ ነው አጠገብ የነበርኩት። ደግሞ መኪናውን ሸጦ ገንዘቡን ሰጥቶኝ ነበረ። ምን አለበት በእህትነት ይህን ባረግ ስትለው ነበረ። እኔ አንቺን አምንሻለሁ፣ ጥያቄ ካንቺ አይደለም ከሱ ነው። እሱ ምን እንደሚያስብ ታውቂ የለ እንዴ እያላን ነበረ። አይ እንደዚህ አትናደድ እያለችው እንዲረጋጋ ስታስረዳው የምቴ አባት ግን ትላንትና በደረሰበት ተኩስ ቆስሏል። የምቴ አባት የሆነ ያረጀ ቤት ውስጥ ተደብቋል። እሺ እንዴት ብዬ ነው ምጠፋው ብሎ ራሱን እየጠየቀ ነበረ። ዚያ የናዝ የአንገት ሐብል መጥፋቱን ተከትሎ ኢስታንቡል ውስጥ ያሉ ጌጣጌጥ መሸጫዎች በሙሉ ያንን የሚመስል የአንገት ሐብል ድንገት እጃቸው ከገባ ወደ እሱ እንዲደወል አድርገዋል። ነገር ግን ናዝ ከደረጃው ላይ በሩጫ ስትወርድ ነበረ ድንገት ያያት። ናዝ በችኮላ የት ነው የምትሄጂው ብሎ እየጠየቃት ነበረ። የትም ወደ ቤት እየሄድኩ ነው እማዬ ጠርታኝ ነው እያለችው ነበረ። ኧረ ምንድን ነው ቤቱ ሰላም አይደላችሁም እንዴ በማለት ጠየቃት። ኧረ ሰላም ነን ሰላም ነን በማለት መለሰችለት። ኢንጅላስ ኢንጅላ የት ናት አትመጣም እንዴ በማለት ጠየቃት። እኔ እንጃ እንደምትመጣ እንደማትመጣ ምንም አውቀው ነገር የለም። አያቴ ለኢንጅላ በጣም ከሚባለው በላይ በጣም ደግ እየሆንክላት ነው። የትኛውም የቤት ሰራተኛ እኮ ልክ እንደሷ እኮ ተሞላቆ አልኖረም ስትለው ነበረ። ኮሽኮን በዚህ አጋጣሚ ተደረበ። አቶ ዚያ ለሁሉም ሰው fair ነው የሚያስበው እያላት ነበረ። እንደዚህ ሲላት ነበረ ናዝ እሺ በቃ ችግር የለውም ብላ ላለማስቀየስ አያቷን ስማው እየወጣች የነበረው። ኢንጅላ ወደ አያቷ ቤት መጣች። ከአያቷ ጋር ተገናኝታለች። ከአፊፌ ጋር ተቀምጠው እያወሩ ናቸው። በዚህ አጋጣሚ እየሰጠቻትን ወርቅ እየመለሰች ነበረ። እንዴ ከየት አምጥተሽ ነው ደግሞ ይሄ ኢንጅላ? ቆይ የብድሩ ጉዳይ ተፈታ እንዴ ጓደኛሽ ነጻ ሆነች ብላ ጠየቀቻት። አዎ ጓደኛዬ ነጻ ሆናለች አያቴ፣ በቃ ሁሉም ነገር አሁን ሰላም ነው። እሺ ለውለታሽ በጣም ነው የማመሰግነው። ሁል ጊዜ በችግሬ ሰዓት የምትደርሽልኝ አንቺ ብቻ እኮ ነሽ ስትላት ነበረ። እንዲህ ያለቻት፣ ቆይ ግና የደበቅሽኝማ ነገር አለ፣ ገንዘብ ከኢሚኒ እየተበደረሽ እንደነበረም ሰማው፣ ምንድን ነው ብላ ጠየቀቻት። በዚህ አጋጣሚ እንጂላ አዎ ልክ ነበርሽ፣ በቃ በእርግጥ ቤት ልከራይ ነበረ፣ እስከ መቼ ድረስ የናስ ተጽዕኖ ስር ሆኜ እኖራለሁ ብዬ ነበረ። እንደገና እዚህ ቤትም ስመጣ አክስቴን እንዲሁም ደግሞ አያቴን ከማስቆጣቸው ከማስከፋቸው ብዬ በራሴ ህይወት ለመጀመር እያሰብኩኝ ነበረ ስትላት አፊፌ በጣም ተደሰተች። እኔም ከአንቺ ጋር እኖራለሁ ስትላት በድንገት እነ ሙቤራ መጡ። ሙቤራ ከአባቷ ኦስማን እንዲሁም ከባሏ ጋር ሆና ነበር የመጣችው። ስትመጣ ኢንጅላን ስታያት አንቺ ደፋር ምን ልታደርጊ መጣሽ ስትላት ነበረ። ሙቤራ ወደ ራስሽ ተመለሽ ተረጋጊ ስትላት ነበረ። አፊፌ እንዴ ብዬ ነው የምረጋጋው? እቺ ጭራቅ ከስራ እንድባረር አደረገች። እኔ እኮ እዛ ቤት ውስጥ ለመግባት እኮ ለመስራት እኮ በጣም ብዙ ነገር ዋጋ ከፍያለሁ እኮ፣ እንዴት በቀላሉ እንደዚህ አሳልፋ ትሰጠኛለች እቺ ሌባ ስትል ነበረ። አታፍሪም እንዴ ብላ ስትከራከር አፊፌ ግን እንደዚህ አትበያት ስትል ነበረ። ኦስማን በዚህ አጋጣሚ እቺ ሌባ ናት እገላታለሁ ብሎ ከኢንጅላ ጋር ሊጣላ ደረሰ። ጸጉሯን እየጎተታት ነው። በዚህ አጋጣሚ አፊፌ ብቻ ገላጋይ ሆነች። ሞቤራን ብትሆን ይህን ስታጋግል ነበረ። ስለዚህ እንጅላ በጣም ፈራች። ፈርታም ከቤት እየሮጠች ስትወጣ ነበረ። አፊፌ በዚህ አጋጣሚ በጣም ታሳፍራላችሁ እናንተ፣ ቆይ ምን አይነት ሰዎች ናችሁ? እራሳችሁ እንዴት ነው የምታስቡት ብላ ስትጠይቅ ነበረ። አንቺ ራስሽ እንዴት ነው የምታስቢው? አሁኑን መመለስ አለብን ወደ ቤታችን ሲላ ነበር። አልመለስም ትለዋለች ኦስማን። አለበለዚያ እንፋታለን ሲላት፣ ስማ አንተ ባትለኝም እኔ እፈታሃለሁ እሺ ብላ ወደ ውስጥ እየገባች ነበረ። በጣም ተናዳ ወደ ውስጥ እየገባች ልብሷን እየሰበሰበች ነው። ሻንጣዋን ስታዘጋጅ ሙቤራ ከኋላ መጣች። እማዬ ምን ለማድረግ እየሞከርሽ ነው ያለሽው? አንቺስ ብትሆኚ ራስሽ እንዴት ነው የምታስቢው ብላ ጠየቀቻት። ምንድን ነው ያደረግሽው? ምንድን ነው የሰራሽው? እኔ እኮ ያኔ በአቅም ማጣት ነበር አሳልፌ ይህች ልጅ የሰጠሁሽ፣ ግን ምንድን ነው ያደረግሻት? በመጨረሻም እንደዚህ አይነት በደል ታደርሽባታለሽ ብዬ አልጠበኩም ነበረ ስትላት ነበረ። እማዬ ምን እያልሽ ነው ያለሽው? ለምንድን ነው ሁል ጊዜ ጉልበትሽ እኔ ለሚበረታው? በመጨረሻም እኮ ስራ አጥ እኮ ሆንኩኝ። ቆይ አንቺ ምን እያልሽ ነው ያለሽው? ሀብሉን ወሰደች። እንደገና ከሁሉም ገንዘብ ስትለቃቅም ነበረ። ግን አንቺ አሁንም ቢሆን ለእሷ ነው እየተከራከርሽ ያለሽው ትላለች ሙቤራ። በጣም ስሜታዊ ሆና ልታለቅስ ደርሳ፣ ሴትዮ ስሚ፣ እሷ እኮ የእህትሽ ልጅ ናት። ምን እያልሽ ነው ያለሽው? እንዴት በአንድ ጊዜ እንደዚህ ትጨክኝባታለሽ? ውጪ ከዚህ ውጪልኝ ስትላት ነበረ። ሁላችሁም የማትረቡ ናችሁ፣ ምንም ክብር የሚባል ነገር የላችሁም፣ ታሳፍራላችሁ ብላ እየወጣች ነበር ሙቤራ። ናዝ በቀጥታ ኦዛንን አገኘችው። ኦዛን መኝታ ክፍሏ ሆኖ እየጠበቃት ነበረ። ናዝ ስታገኘው ኦዛን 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 በጣም የምታስጠላ ሰው ነህ ብላ በቦርሷ ስትመታው ነበረ። ምን አይነት ሰው ነህ? ምን አይነት ህሊና ነው ቆይ ያለ ምን አይነት ሰው ነህ እያለች በተደጋጋሚ እየመታችው፣ ቆይ አንድ ጊዜ ናዝ ቆይ ተረጋጊ ሲላት ነበረ። ልታሳብደኝ ነው ልታሳብደኝ ነው፣ ምንድን የሰራኸው? ቆይ እሺ እንዴ ብዬ ነው የማስረዳቸው? ምን ብዬ ነው የማስረዳቸው ብላ ስትጠይቀው ነበረ። ናዝ ተረጋጊ ተረጋጊ፣ ይኸውልሽ እኔ እኮ ስደውልሽ ነበር እኮ አንቺ ልበቢስ ሆነሽ ነው እንጂ ሲላት ነበር። አልገባ አልገባ ምን አይነት ነገር ውስጥ እንደከተትከኝ አንተ እብድ ውፍሻውን ምንድን ነው የማረገው ምንድን ነው ማረገው እያለች ስጠይቀው ነበረ። በቃ ቀላል እኮ ነው፣ ሄደሽ ይቅርታ ጠይቂያታለሽ፣ ሁሉም ነገር ይረሳል ይላታል። ነገር ግን ናዝ ተናዳ ስታየው ነበረ። ከደቂቃዎች በኋላ ኢንጅላ ወደ ናዝ ቤት መጣች። በሩን ስታንኳኳ ከፋቿ ኢሚኔ ነበረች። ኢሚኔ ገና ኢንጅላን ስታያት በጣም እያፈረች ነበረ። ኢሚኔ እንዴት ነሽ ስትላት ነበረ። ደህና ነኝ ኢንጅላ፣ ይኸውልሽ እኔ ይኸውልሽ በጣም ተጨናንቄ ስለነበር በድንገት ነው ከማዬ ጋር ሳውራ ፊሊዝ የሰማችኝ እንጂ ሆን ብዬ አልነገርኳት ስትላት ነበረ። ኧረ ችግር የለም ችግር የለም፣ ግን እኔ የሆነ አታምኚኝም ማለት ነው አይደለ? እኔ እኮ ቸግሮኝ ነው ገንዘብ የፈለግኩት እኮ አልኩሽ፣ ሌላ ነገር እኮ አይደለም። አንቺ ግን ጥርጣሬ ውስጥ ገባሽ። ሀብሉን እኔ ነኝ የወሰድኩት አይደለ ብላ ተመለከተቻት። ኢሚኔ ግራ ገብታ ታየቻት። ነገር ግን እንጅላ ይኸውላችሁ እኔ ከእናንተ ምንም ነገር አልፈልግም ብላ ገንዘቡን እየመለሰችላት ነበረ። ገንዘቡን ስትሰጣት እንጅላ እኔ እኮ እንደዛ ለማለት ፈልጌ እኮ አይደለም፣ እባክሽ እባክሽ አትቸገሪ፣ ከየት አምጥተሽ ነው? እንጅላ ይኸውልሽ አሁንም እየተቸገርሽ ካለ እባክሽ ብላ እየጠየቀቻት ነበረ። እንጅላ ግን ችግር የለም አትጨነቂ፣ ሀብሉን ሽጬ ነበር ገንዘቡን የሰጠውሽ ትላታለች። ኢሚኔ አሁንም እንጅላ ቀሏን እንደሆነ ታውቃለች። አሁንም እንባ እየተናነቃት ነበረ። በቃ ፊሊዝን ላናግራት ነው ደህና ሁኚ ብላት ወደ ፎቅ እየወጣች ነበረ። እነ ፊሊዝ ተቀምጠው ቁርስ እየበሉ ነው። በድንገት እንጅላ መጣች። መጥቻለሁ እያለች ወደ ስትገባ ፊሊዝ በአንድ ጊዜ ተበሳጨች። ምን ልትሆኚ መጣሽ ብላ ስትጠይቃት ነበረ። አንቺ ቆይ አይገባሽም እንዴ? ሌብነትሽ እኮ ታወቀ፣ ጭንብልሽ እኮ ወለቀ። ለምንድነው የእኛን ህይወት የምትገዳደሪው ስትላት ነበረ። አቴፍ በመሃል ጣልቃ ገባ። ስነ ስርዓትሽን ያዢ። ይኸውልሽ ኢንጅላ ልጃችን ናት፣ እንደዚህ ብለሽ እሷ መናገራችን። ይኸውልሽ ኢንጅላ የኔ ውድ፣ አንቺ እንዳልሰረቅሽ አውቃለሁ፣ ግን ይሄ ነገር እስኪጣራ ድረስ በቃ ችግር አትፍጠሪ እሺ እያላን ነበር አቴፍ። ኢንጅላ ገርሟት የአቴፍ ነገር ስትታዘበው ነበረ። ይኸውላችሁ እኔ እስካሁን ድረስ እዚህ ቤት የነበርኩት ናዝን ስለምወዳት ነው፣ ይሄ ቤት ቤተሰብ ስለሆነ ነው ስትል በአንድ ጊዜ ፊሊዝ ተቀየረችባት። እኛ ቤተሰብሽ አረለንም እያለች ስትጮህ ነበረ። አቴፍ አሁንም ቢሆን ፊሊዝ እንድትረጋጋ እየጠየቃት ነው። ይኸውላችሁ እኔ ናዝን ወዳታለሁ፣ ናዝን እንደ እህቴ ነው ማያት። ይሄ ቤተሰብ ማለት ለእኔ ልክ እንደ ቤተሰቤ ነው። እስካሁን ድረስ በጣም ብዙ ነገሮችን ተቋቁሜ የቀረሁት ለናዝ ብዬ ነው እንጂ ድሮኑ መልቀቅ እችል ነበረ ስትል ነበረ። አቴፍ አሁንም ቢሆን ሴቶቹን ለማረጋጋት የቻለውን አደረገ። ነገር ግን ፊሊዝ ነገሩን አባባሰችው። አባዬ ምን እያረክን ያለው? እች ልጅ ሀብሉን ወስደዋለች፣ ካገኘችውም ሰው ሁሉ ገንዘብ ወስዳለች። አሁን ምንድነው የቀራት? ምንድነው የቀራት? እኛን እስከምትዘርፈን ድረስ ነው እንዴ ብላ ስትጠይቅ ነበረ። በድንገት ናዝና ኦዛን የመጡት ሁለቱ እንደመጡ ናዝ ተናገሪ፣ እች ልጅ ሌባ አይደለች በማለት እናቷ ፊሊዝ ስትጠይቃት ነበረ። ኦዛን ጥብቅና መቆም ጀመረ። እሷ ምንም የምታውቀው ነገር የለም ብሎ ሲናገር እናቱ ስትበሳጭበት ነበረ። ናዝ ትክክለኛውን እውነት ታውቃለች። ኢንጂላ ንጹህ መሆኗን አረጋግጣለች። ነገር ግን ልቧ አሁንም ግትር ሆኖ ቀረ። አላውቅም እማዬ፣ ይሄ ጉዳይ ከአቅሜ በላይ ነው፣ ፖሊስ ጉዳዩን ይመልከተው ስትል ነበረ። ጉዳዩ ወደ ፖሊስ እንዲያልፍ እየጠየቀች ነው። ናዝ ይህንን ያደረገችው የእናቷን ማስፈራሪያ ፈርታ ነው። ግን ኦዛን ሰጋ። ኦዛን ናዝን ይህ ጉዳይ ፖሊስ በፍጹም እንዳይሰማው ብሏት ነበረ። ሁለቱም ኢንጅላን ይቅርታ እንደሚጠይቋት ተስማምተው ነበረ። ነገር ግን ናዝ እዚህ ጋር በሌላ ስሜት ያደረገችው ሌላ ነው። ስለዚህ ኦዛን ናዝን እየጎተታት ወደ መኝታ ክፍሏ ይዟት ይሄዳል። ወደ ውስጥ እየጎተታት ተቻክለው ሲገቡ ኢንጅላ ግራ ገብቷት ዞር ብላ ተመለከተቻቸው። ምን እየሆንሽ ነው ያለሽው? ምን እየሆንሽ ነው ያለሽው? ምን ተባብለን ነበረ? ምንድን የተስማማ ነው? እንዲህ ተባብለን ነበር እንዴ? እያለ ሲጮህባት የኦዛን እናት ኦዛንን ተጠራጥራው ተከተላቸው። ቀጥታ ወደ መኝታ ክፍሉ መታ ቆመች። ከቆመች በኋላ ማዳመጥ ጀመረች። ስሚ፣ እኔ እኮ እናቴን ዋሽቻት እኮ ነበረ፣ እማዬን ዋሽቻታለሁ። ምንም ነገር እስካሁን አልነገርኳትም ነበረ። ትላንትና ከዚህ ሁሉ ችግር እንድታድነኝ ለምኛን ነበረ፣ ግን ማንም አልተረዳኝም። ምን አለበት አንድ ጊዜ እንኳን የምልሽን ነገር ብትሰሚ ናዝ፣ ምንድነው ድርቅናው ሲላን ነበረ። በድንገት እናቱ ይህን የሰማቸው እናቱ ስትሰማ በጣም ደነገጠች። ኦዛን ሀብሉን እሱ እንደወሰደው ነበር የገባት። በጣም ደንግጣ እንደገና ልጇን ማዳን እንዳለባት ነበር የተረዳቸው። ቶሎ ብላ በሩን በርግዳ እየገባች ነበር። ወሬውን ቀጥሏ ምሮ ስታወሪ የነበረው እናንተ ግን ምን አይነት ልጆች ናችሁ ብላ ስትጠይቃቸው ነበረ። አሁንም ቢሆን አቴፍ ከኢንጅላና ፊሊዝ ጋር ተፋጧል። ፊሊዝ አሁንም ቢሆን ኢንጅላን ሌባ ነሽ ብላ እየወነጀለቻት ነበረ። በሌላ በኩል ፌሶን ከልጇ ኦዛንና እንዲሁም ናዝ ጋር ተፋጣለች። ጭንቅላታችሁ ውስጥ ምን እንደምታስቡ እኮ ግራ ነው የሚገባኝ። ምንድነው? ለምንድነው ተረጋግታችሁ ማትኖሩት? ቆይ እናንተ ምንድነው ሀሳባችሁ? ልጅቷን ምን ማድረግ ነው የምትፈልጉት? ኦዛን በጣም ተሳፍራለህ፣ በጣም አፍሬብሃለሁ። አንቺስ ብትሆኚ እንዴት ባልተረጋገጠ ነገር እሷ እንደዚህ ትወቅሻታለሽ? አንተስ ብትሆን ለምንድነው ሀብሉን የሰረክባት? በማለት እየወቀሰችው ነበረ። እማዬ አልሰረኩትም፣ እንዲህ ጨዋታ ነበር፣ በቃ ወሰድኩት። ከዛ ለነግራት ስደውልላት እሷ ግን ንቃኝ ስልኩን ሳታነሳ ቀረች። ይኸው ነገሩ ከዛ ተበጠበጠ ይላታል። ይህንን ነገር ታስተካክያታለሽ እሺ? ይህን ልጅ እዚህ ችግር ውስጥ የማይገባ ቤተሰቡ በአንቺ ምክንያት አይበጠበጥም። ይህን ጉዳይ ማታስተካኪ ከሆነ ሁሉንም ነገር ሄጄ ለአያትሽ እነግረዋለሁ በማለት አስጠነቀቀቻት። ናዝ እንደደነገጠች ከኦዛን ጋር እየወጣች በድንገት ባሪ ይመጣል። ባሪ ምን ሆናችሁ ነው ብሎ እየጠየቀ ነው። ምንም አልሆንም ብላ ትመልስለታለች ፌሶን። አሁን ፊሊዝ ኢንጅላን እንደዚህ ግራ ስታጋባት በድንገት ቤልጊን ጣልቃ ገባች። ፊሊዝ ውዴ በቃ ይህን ነገር እርሺው፣ በቃ ሀሳቡን እናቀዝቅዘው፣ ምንድነው እንደዚህ ማጋጋል ስትላ ነበረ። አንቺን አልጠየኩሽም። በመጀመሪያ ደረጃ ጣልቃ አትግቢ እሺ። አንቺ የኛ ቤተሰብ አባል አይደለሽም። ዝም ብለሽ በሚረባውም በማይረባውም ጣልቃ እየገባሽ ቤተሰባችን አትበጥብጪ ስትላ ነበረ። ነው ያው እሺ በቃ ብላ ቤልጊን ልትወጣ ነበር። በድንገት አቴፍ ቤልጊን እንዳትወጪ አብረሽን ታወሪያለሽ ሲላን ነበረ። ቤልጊን ቆመች። በዚህ አጋጣሚ ፊሊዝ ከቤልጊን ጋር በጣም እልህ እየተያዘች ነበረ። አባዬ ግን ምንድን ነው ሀሳብህ? እቺ ሴት የእኛ ቤተሰብ አባል አይደለችም፣ እንደፈለገች መታ ትበጠብጣለች። አቲፍ ውዴ እንዲህ ብታረገው እንደዛ ባታረገው ምን አገባሽ አንቺ ስትላን ነበረ። ይህን ጊዜ ቤልጊን ፊሊዝን እስካሁን ድረስ ስትታገሳን ነበረ። ከዚህ በኋላ መታገስ እንደሌለባት የተረዳቸው። በዚህ አጋጣሚ ቤልጊን አሁን የዚህ ቤተሰብ አባል ነኝ፣ እሺ ይህን ዋጭው። ደግሞ ከዚህ በፊት አቴፍ እኔን ለትዳር ጠይቆኝ ነበረ። አሁንም ቢሆን ጥያቄውን ሀሳቡን ካልቀየረ ይህንን ሀሳብ እቀበላለሁ፣ ሚስቱ እሆነዋለሁ ስትል ነበረ ፊሊዝ ልታለቅስ የደረሰችው። አቴፍ ሁሉንም ነገር ረስቶ ወደ ቤልጊን ተመለከተ። እየምርሽን ነው ብሎ አያት። እንዲህ ብሎ ሲያያት ኢንጂላ በዚህ አጋጣሚ ቤተሰቡ ወሬው ሁሉ ወደ ሌላ ነገር ስለተቀየረ በቃ እኔ ብሄድ ይሻለኛል ብላ እየወጣች ነበረ። እነ ናስ ተፋጠው ቀርተዋል። ኢንጂላ እያለቀሰች ከቤታቸው እየራቀች አያቷ ደወለችላት። ስለ ሁኔታዋ እየጠየቀቻት ነው። እንገናኛለን እየተባባሉ በድንገት ስልኩን እንደዘጋቸው ነበረ የምቴ አባት መጥቶ ያፈናት። አፏን ለሰከንዶች ካፈናት በኋላ ገና እንደለቀቃት አንተ ግን ምን አይነት ሰው ነህ? አሁንም ቢሆን ትከታተለኛለህ እንዴ? ስማ እኔ ምንም አይነት ገንዘብ የለኝም፣ እሺ ለአንተ ምንም አይነት ገንዘብ አልሰጥም ብላ ከእሱ ጋር ስትጨቃጨቅ ነበረ። እሱ ግን እኔ ገንዘብ ፈልጌ አይደለም የመጣሁት እያላት ማነከስ ጀመረ። ዝቅ ስትል ቆስሏል። በሌላ በኩል ዚያ ምቴን ዛሬ የሆነ ቦታ ይዞት መጣ። ወደ አንድ የመኪና ማቆሚያ ቦታ ይዞት ከመጣ በኋላ ምቴ በመጨረሻ ሚን ማድረግ ነበረብኝ እንደሆነ ይህን ስም ለማስቀጠል ከፈለክ የእኛም ቤተሰብ ስም ማስቀጠል ካማረ እንግዲህ አሁን የምትጋፈጥበትና ፈተና የምታልፍበት ጊዜ ነው። በዚህ መፈተን አለብህ ይለዋል። ምቴ በዚህ አጋጣሚ ከሴፎ ሰዎች ጋር ሄዶ ብቻውን እንዲጋፈጥ እያደረገው ነበረ። ምቴ ከመኪና ወረደ። የሴፎ ሰዎችም ነበሩ። በዚህ አጋጣሚ በ group ሆኖ እርስ በርስ ሊጣሉ ነበር። ምቴ ግን አንድ ለአንድ እያለ ነው ያለው። ምቴ ከዚህ ሰው ጋር ለደቂቆች አልተደባደበ። ምቴ ከዚህ ሰው ጋር ከተደባደበ በኋላ በመጨረሻ ማሸነፈው። በውስጥ በኩል ሆኖ አያቱ እያየው ነበረ። ሴፎ የሆነ ስለታማ ነገር ይዞ ነበረ። ምቴ እንደምንም ብሎ ተቀበለውና አንገቱን ይዘው በመጨረሻም እንደ ረታው ለአያቱ ሲያሳየው ነበረ። አያቱ ከመኪናው ወጥቶ እሱ መመልከት ጀመረ። በመጨረሻ ምቴ እንደሚፈልገው ሆኖለታል። ምቴ ግን ልቡ ተሰብሯል። በድንገት ክድር መጣ። ክድር ሲመጣ እንኳን ደስ አለ ብሎ እጁን ሲጨብጠው ነበረ። በመጨረሻም ልክ አንተም እንደ አያት አንበሳ ሆንክ ብሎ እንደዚህ ሲጨብጠው ዚያም ቢሆን በኩራት በፈገግታ ሲያየው፣ ምቴ ግን ፊቱ ላይ የሚነበበው ደስታ ሳይሆን በተቃራኒው ልቡ እንደተሰበረ ሀዘን ነበረ። ምቴ እንደዚህ አዝኖ በአንድ በኩል ደግሞ ኢንጂላ ከጀሚል ጋር እየተከራከረች ነበረ። እንዴት ብዬ ነው የምረዳ ስትል እሱ ግን ይኸውልሽ እዚያ ያለሁበትን ቦታ በሙሉ ያውቃል፣ የትም መደበቅ አልችልም፣ ሆቴልም ማረፍ አልችልም፣ ብቸኛው ቦታ ለእኔ ጥሩ የሆነው የእነሱ ቤት ራሱ ነው በማለት እዛ እንድትደብቀው እየነገራን ነው። ኢንጂላ ግን እንደዛ በፍጹም አይሆንም እያለች ነው። በተመሳሳይ አጋጣሚ ምቴ በጣም በእልህ ተናዶ እየተመለሰ ኤስራ ደወለችለት፣ የጀሚል ፍቅረኛ። ስትደውልለት ስልኩን በግድ አነሳ። እሷ በዚያ አጋጣሚ ጀሚል አላመለጠም፣ ቢያመልጥ ኖሮ ይደውልልኝ ነበር፣ ችግር ውስጥ ነው ወይም ሞቷል በማለት ስትነግረው ሲፈልግ ይሙት ብሎ ስልኩን እየዘጋባን ነበረ። ኤስራ ታለቅሳለች። ትንሽ ቆየት ብላ ኢንጂላ ደወለችለት። ኢንጂላ ስትደውልለት ስለ አባቱ ስትጠይቀው እሱ ግን በጣም ተናዷል። ከፈለገ ይሙት እያላን ነበረ። በዚህ አጋጣሚ አይ ዝም ብዬ እኮ ልጠይቅህ ብዬ እኮ ነው፣ በቃ አትናደድ፣ በኋላ እንገናኛለን በማለት ሳታስነቃ ስልኩን እየዘጋቸው ነበረ። ኢንጂላ አሁን ጀሚልን ለመርዳት ተስማማች። ጀሚልን ቢሆን እያደነቃን ነው። አንቺ ግን ምን አይነት ሴት ነሽ እያለ ገርሞት ነበረ። አሁን ናዝ ወደ ቤት መጣች። ሀብሉን ይዛው መታለች። እንዴት ብላ ራሷን ከዚህ ነገር ነፃ ማድረግ እንደምትችል እያሰበችበት ነው። በተመሳሳይ አጋጣሚ በዋናው ሳሎንም በኩል ሁሉም ተሰብስቦ ራት ሊበላ ነው። ትንሽ ቆየት ብላ ናዝ እየጮኸች መጣች። እየቀወጠችው ስትመጣ ምን ሆነሻል ብለው ደንግጠው ሲጠይቋት ሀብሌን አገኘሁት እያለች ነበረ። የት አገኘሽው ብሎ ዚያ ጠየቃት። ከሳጥኑ ጀርባ ወድቆ ብላ መለሰችለት። ዚያ ቀና ብሎ ኮሽኩን አየው። ቤቱን አገላብጠው ፈትሸው ምንም ነገር አላገኙም ነበረ። ኢንጅላን ብትሆን ቀጥታ ወደ ቤታቸው በረጋ ከመጣሽ በኋላ ጠባቂዎቹን የሆነ ነገር ተፈጥሯል ሂዱ ብላቸው ከጠቆመቻቸው በኋላ በድንገት ከበሩ ሲንቀሳቀሱ ጀሚልን ይዛ ወደ ውስጥ ትገባለች። ወደ ግቢ ካስገባችው በኋላ እዚህ ጠብቀኝ ብላው ወደ ውስጥ ገባች። ወደ ቤት እየገባች እዚያ ከናዝ ጋር ሲጣላ ነበረ። በአንቺ ምክንያት ስንት ነገር ውስጥ እንደገባን ስንት ነገር እንደተባባልን ግን ታውቂያለሽ፣ ልጅቷ ሌባ ስታረጊያን ነበረ። እንዴት ነው ይህን ነገር የምናስተካክለው ብሎ እየጠየቃን ነበረ። አያቴ አታካብዳ እንዴ፣ እሷ እኮ የቤት ሰራተኛ እኮ ናት። እንደዚህ አይነት ነገር በጣም ያጋጥማል፣ ምር የምታካብደው ስትለው ነበረ። ምን አይነት ሴት ነሽ ግን አንቺ እንዴት ነው የምታስቢው? ምን አይነት አስተዳደግ ነው ያደግሽው ብሎ ሲመለከታት ምቴ በቃ አያቴ እርጉዝ ሴት ላይ ትጮህ እያለው ነበረ። በድንገት ኢንጅላ ብቅ ያለችው በድንገት ፌሩሳን ነበረች። ኢንጅላን አየቻት። ኢንጂ ኩዴ እንኳን ደህና መጣሽ፣ ነይ ግቢ፣ ነይ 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 ስትፈለጊ መጣሽ እያለቻት ነበር ኢንጂላ የቀረበችው። ኢንጂላ ወደ እነሱ ስትቀርብ አዎ ኢንጂላ እንኳን ደህና መጣሽ፣ ናስ በይ እንግዲህ ይቅርታ ጠይቂያት ሲል ነበረ። ይህን የምናስተካከለው ይቅርታ ስትጠይቂያትና እንደገና ደግሞ ሀብሉን ለኢንጂላ ስትሰጫት ነው ብሎ ዚያ ሲናገር ነበር። ዚያ እንደዚህ ቢልም ነገር ግን ናዝ እምቢ እያለችው ነው። አያቴ ምን እያልክ ነው ያለው? ይህ እኮ ከአያቴ አቲፍ የተሰጠኝ ስጦታ እኮ ነው፣ እንዴት ብዬ ነው የምሰጣት ስትለው ነበረ። አይመለከተኝም እያለ ይመልስላታል። ናዝ በጣም ተበሳጨች። ናዝ ጨዋታውን መቀየር አለባት። ስለዚህ ዚያን ለማናደድ ሞከረች። ዚያ እኔ ላይ እንደዚህ ጉልበት የበረታው የአንተ ሴት ልጅ ቤልጊን አያቴ ልታገባው ስለሆነ ነው አይደለ? በማለት ጠየቀችው። ምን ምን እያልሽ ነው ያለሽው? በማለት ተመለከታት። ሁሉም አፋቸውን እያዙ ነበረ። የእኔ ልጅ እንደዛ አታረግም፣ ግን የታሪክ እውነት ከሆነ ካሁን በኋላ የቤልጊን ስም እዚህ ቤት ውስጥ እንዳይጠራ፣ ስሟን ካሁን በኋላ እንዳታነሱ እያለ ሲቆጣ ነበረ። በዚህ አጋጣሚ ቤተሰቡ እንደዚህ ሲጨቃጨቅ ቤቱ በአንድ እግር ቆሞ በድንገት ጀሚል እንጀራ ጠብቀኝ ያለችው ቦታ ላይ የሆኑ ሰዎች እየመጡ ናቸው። ስለዚህ ወደ መስታወቱ ተጠጋ። ወደ መስታወቱ ሲጠጋ በድንገት ነበረ ከዓመታቶች በፊት የተለየችው ሚስቱ ያየችው። የምቴ እናት ጉልተን ስታየው በጣም ደነገጠች። ለማመን ሁሉ እየከበዳት ነበረ። ጉልተን ስታየው ፍጥጥ ብላ ቀረች። ጀሚል ጀሚል እያለች ስትጮህ ነበረ። እንዲህ እያለች ስትጮህ በድንገት ዚያ ዞር አለ። ጀሚል ለመደበቅ እየሞከረ ነው። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።